ኑ ንቅረብ መከራ ሳይመጣ፣ ኑ ንቅረብ መከራ ሳይመጣ፣ ሥጋውን እንብላ፣ ሥጋውን እንብላ፣ ሥጋውን እንብላ፣ ደሙንም እንጠጣ።
ልብ በሉ፣ ጊዜው አልቋል፣ ተጠናቋል። እግዚአብሔር ሊታይ የሚገቡ ምልክቶችን ሁሉ ሰጥቷል። እሳቱም ከቦሃል፣ መከራውም ከቦሃል። ዓለምም በምጥ ውስጥ ገብታለች። የኢትዮጵያም ሕዝብ እንደዛው። ዛሬ በከተማህ የምትስቅበት የምታላግጥበት ጊዜ አይደለም። በተለይ በቤተ ክርስቲያናችን የተሰከሰክ ሁሉ መጥቶልሃል፣ ገብቶልሃል፣ ዙሪያውን ከቦሃል። ይሄ መንግስት ቀጪ እግዚአብሔር የሳለው ሰይፍ አጥፊ መንግስት ነው። ያጠፋል። ይሰማል ጆሮህ። በታረቅኩ ስም በተስማማው ስም ምን አይነት ደም አፍሳሾችን አምጥቶ በከተማ እንደኮለኮለ ሰምተሃል። ነገ ምን እንደሚጠብቅህ ጠብቅ። በየደጅህ እንግዲህ ሞት ቆሟል ስንልህ አዲስ መስሎሃል። ይሄ አንዱ ክፍል ነው። በሽታውም አንዱ ነው። እሳቱም አንዱ ነው። በእሳት በግሬደር በምን ቤትን ንብረትን ዓለምንም ምናምን እየጠራረገ ሲያፈርሰው ዓይንህ አይቷል። ገጠር አልቀረው፣ ከተማ አልቀረው። በመንገድ ስም፣ በልማት ስም፣ በኮሪዶር በምን እያለ ጥርግርግ እያደረገህ ነው። አይተኸዋል አይደለም? አሁን የቀረው አንተን ራስን ደግሞ ማጥፋት ነው። ይህንንም እያዘጋጀልህ ነው ያለው። ይኸውልህ እንግዲህ ፍርድ እንዲህ ነው የሚመጣው። እዛ መሽጋችሁ በቤተ ክርስቲያን ውስጥ ቁጭ ብላችሁ የምትድኑ እንዳይመስላችሁ። የሰበሰብከው ሀብት አያድንህም። የሚያድን እግዚአብሔር ነው። ፈጥነህ ደቂቃ ሰከንድ ሳታጠፉ እንባህን እየረጨህ የሰራሃትን ወንጀል ሁሉ እየተናዘዝክ ንስሐ ገብተህ አምልጥ። በቃ ከዚህ በላይ እኛ የምንላችሁ ነገር የለም። አምልጥ። በሩ ከመከርቸሙ በፊት እየወረደ ነው። በሩ እጫፉ ደርሷል። እሱንም ሾልከህ ለመግባት ከቻልክ ነው። ሊዘጋ ነው ክርችም ሊል። አምልጥ ብለናል። አምልጥ። ከዚህ በላይ የምንልህ ነገር የለም። የምትሰሙን ስላልሆነ ምን እናድርግ? የሚያስተውል ሕሊና ከሌላችሁ ምን እናድርግ? እንግዲህ ስለኛ ብዙን ተናገርን፣ ወደኛው እንመለስ። በዚህ ጉዞ ውስጥ የእግዚአብሔርን ፈቃድና ሐሳብ ለመላው አዳም ዘር በማድረስ ሂደት ውስጥ ስራውን ለማደናቀፍ ዲያብሎሳዊ ተልእኮ አዝለው በውስጥ የኛው ቤተሰብ መስለው እጅግ ክፉ የጨለማን ስራ ሲሰሩ የነበሩ እጅግ ብዙዎች ነበሩ። በተጠና የመንግስት የደህንነት መረብ ተመልምለው በቤተ ክርስቲያን በተዘረጋ የመንግስት የስለላ የፕሮፓጋንዳ ስምሪት ወስደው በእኛ ላይ ያልተቋረጠ ዘመቻ ያካሄዱ ስፍር ቁጥር የላቸውም ወገኖቼ። መላው ዓለም ስማ፣ እውነተኛና ቅን ትሁት የሆንክ ሕዝብ ስማ፣ እውነቱን ተረዳ። ስታየን ምንም ነገር ያልገጠመን ይመስልሃል አይደለ? አይደለም። በእኛ ላይ ያልተፈጸመ ግፍና በደል የለም። ቤተ ክርስቲያን፣ መንግስት፣ የዓለም መንግስት ሳይቀር የስለላ የስምሪት ምን ያላደረጉት ነገር አለ? በሌላው ዓለም ያሉ ልጆች የእኛ ቤተሰቦች ምን ያህል ነው ክትትል የሚደረግባቸው? ሁሉን እናውቃለን። እግዚአብሔር ለእኛ ሁሉንም እንደምታዩት ሲኒማ ቁልጭ አድርጎ ነው የሚያሳየን። ሁሉንም የሚሰራውን ስራ ሁሉ በእኛም ላይ የሚሴረውን የሚፈጸመውንም ሁሉንም እየተከፈለ ያለውን ዋጋ ሁሉ እግዚአብሔር የደበቀን ነገር የለ፣ ሁሉን እያሳየን ነው። ግን ይሄ ሁሉ የሚደረገው ለእምነታችን የምንከፍለው ዋጋ ነው። ልብ በል። ዛሬ ትላንትና የተከፈሉ የአባቶቻችን ዋጋ የከፈሉበት እንደ ተረት እንዳይመስል ዛሬ እኛም እየከፈልን ነው። ተመሳሳይ የተዋህዶ ኦርቶዶክስ እምነት ተሟጋች፣ አስተማሪ፣ መሪ፣ ተቆርቋሪ መስለው፣ ልብ በሉ፣ መስለው በስውር ከመንግስት አካላት ጋር መክረው ዘክረው እቅድ ነድፈው ሲሰሩ የነበሩ ጳጳሳት፣ ካህናት፣ ዲያቆናት፣ ሊቃውንት፣ መምህራን፣ የደብር አለቆች እንዲህ ሁሉ የተደራጀ ስምሪት ወስደው በእኛ ላይ ያልተቋረጠ ዘመቻ ያከናወኑ ናቸው። ዛሬም በዚያው ተግባራቸው እንደጸኑ ናቸው። አልተጸጸቱም። ምዕመኑም በጭፍን የሚሉትን እየሰማ በእልልታ እያጸደቀ እኛን ሲረግም በዘመቻው ሲተባበር ኖሯል። ያው ግልጽ ነው። አዲስ እምነት አመጡ ነው የምንባለው። ቤተ ክርስቲያን ናቁ፣ ውጡ አሉ፣ ትፍረስ አሉ። ይሄን ነው የሚሉ። እኛ ለቤተ ክርስቲያን እንሞግታለን፣ እነሱ ደግሞ ቤተ ክርስቲያን አፈረሱ ይሉናል። ቤተ ክርስቲያን ናቁ ይሉናል። ሕዝበ ክርስቲያኑን ከቤተ ክርስቲያን አስወጡ ይሉናል። የት ውጡ አለን እኛ? ውጡ ያልነው ሰው አለ ለመሆኑ? የሚገርም እኮ ነው የሚናገሩት ሁሉ። እዛው ሆነህ ለእምነትህ ተሟገት፣ ከነሱ አትተባበር፣ ከክፉ ስራቸው አትተባበር። እንዴ እናንተ አመፃን ትሰራላችሁና የግድ ምዕመኑ ከእናንተ አመፃ ጋር መተባበር አለበት? ለእውነት መቆም የለበትም? እናንተ የምታፈርሷትን ቤተ ክርስቲያን እሱ ማቆም የለበትም? ስለ እውነቱ መሟገት የለበትም? እድሜው ሙሉ ሲማር ኖሯል። ለቤተ ክርስቲያኑ አይቀናም? ይሄም ማለት ውጡ ማለት ነው። አስራት በኩራት እንዳይሰበሰብ አደረጉ። እኛ ምን ብለን ይህንን እንላለን እንዴ? አንድም ቀን አስራት አትስጡ በኩራትም አትስጡ ብለን ተናግረን አናቅም። ወዶ ለሚያደርገው ለሚሰራው ተጠያቂው ራሱ። ቤተ ክርስቲያንን ለሚያፈርሱ ለእናንተ አስራት ነው ብሎ ካመነበት ይስጥ። ነገ በፍርዱ ይጠየቅበታል። ለማን እንደሰጠ ይባረክበትም ይረገምበትም ውጤቱን ያገኘዋል። እግዚአብሔር እኮ ለእውነተኞቹ እውነተኛ አገልጋይ ለሆኑ ለቤተ ክርስቲያን እውነተኛ አገልጋዮች ነው እንጂ ይህንን አስራትም በኩራትም ያዘዘው ለእውነተኛ አገልጋዮቹ ለእውነተኛ ሌዋውያን ርስቱ ላደረጋቸው ለእነሱ ነው ያዘዘው። ቤተ ክርስቲያንን ለምታፈርሱ ለእናንተ፣ መነገጃ ላደረጋችሁ ለእናንተ፣ እውነቱን ለለወጣችሁ ለእናንተ፣ ቃሉን ለሻራችሁ ለእናንተ፣ ካቶሊክ ቅባት ተሐድሶ እያልክ ውስጡን ሰርስረ መናፍቅ ሆነ ቤተ ክርስቲያንን ባዶ ያስቀረ ለእናንተ ነው አስራት የሚሰጠው። በእግዚአብሔር ገንዘብ አብጣችሁ ወፍራችሁ እግዚአብሔር ሳይሾማችሁ በጉቦ ተሾማችሁ እንደገና ደግሞ እኛን ትወነጅላለህ። ስፍር ቁጥር የሌለው ወንጀል እያደራጁ ያለ ስማችን ስም ባልዋልንበት በሐሰት ምስክር እያቆሙ፣ ወገኖቼ ይህን ልብ ብላችሁ፣ በሐሰት ምስክር እያቆሙ ልክ እንደ ጻፍት ፈሪሳውያን በክርስቶስ ላይ የሐሰት ምስክር አይደለም ሲያደራጁ የነበር፣ በአሕዛብ ፍርድ ቤት ጣቢያ እየከሰሱ እያሳሰሩ እያስደበደቡ እያሰደዱ እያስገደሉ እያስገረፉ ይህን ሁሉ ወንጀል በእኛ ላይ ፈጽመዋል። ምስክራችን ደግሞ ያው የአብርሃሙ ሥላሴ ነው። እናታችን ናት። የምታመልጥ መሰለህ? ተመዝግቦልሃል። መንግስት ተብዬው በራሱ የደህንነት መስሪያ ቤት በራሱ የኢትዮጵያ ዓለም ብርሃን ቤተሰቦችን ጉዳይ ብቻ የሚያይ በፌዴራል መስሪያ ቤት በራሱ በጠቅላዩ በራሱ በጠቅላይ ሚኒስትሩ የሚታዘዝ የምርመራ ጣቢያ አደራጅተው ስንቶችን አስረው ቀጥቅጠው ንብረት ወስደው የሐሰት ውንጀላ ያዘለ የምርመራ መዝገብ አደራጅተው በፍርድ ቤት አስፈርደው ስንቱን አንገላተው እዚህ ደርሰዋል። ይህ የማይታወቅ ነው። ምዕመኑ ላያውቅ ይችላል። ዛሬ ግን እወቅ ምዕመን እወቅ። ከዚህ ውጪ ሁሉ ግፍ እንዲፈጸም፣ እንድንሳደድ፣ እንድንገደል፣ እንድንታሰር ትልቁን ስራ፣ ምክር፣ የፋይናንስ ድጋፍ የሚያደርጉት በግንባር ቀደምትነት እነማን እንደሆኑ የውጭ ሀገር መንግስታትን ታውቃላችሁ? እነ አረብ ኤሚሬትስ፣ እነ ቱርክ፣ እነ አሜሪካ፣ እነ እንግሊዝ፣ እነ ቻይና፣ መላው አረቦች፣ አውሮፓዎች በሙሉ እነ ጀርመን፣ እነምን ሁሉም የየአቅሙን ድንጋይ እየወረወረ እኛን ለማጥፋት ከኢትዮጵያ ምድር ለማጥፋት እነዚህም ማጥፋት ጠቅላላ ተዋህዶን መሰረቱን ማጥፋት ይገባል ብለው ዛሬ ኢትዮጵያ ላይ የሚዘመተው በአንድ በአብይ ጉልበት ነው? በዚህ በጠቅላይ ሚኒስትሩ ጉልበት ነው? አይደለም። ጉልበት የሆኑት እነማን እንደሆኑ ልብ ብላችሁ አስተውሉ።
ወገኖች፣ ይህ ሁሉ የዓለም ሁሉ ዘማች በእኛ ላይ ያነጣጠረው ለምንድን ነው? ለምንድን ነው ቢባል ግልጽ ነው፣ የማያሻማ ነው። እኛ የዚህ ዘመን የብርሃን ምስክሮች፣ አዎ የብርሃን ምስክሮች፣ የእውነት ምስክሮች፣ የእግዚአብሔርም የድንግልም ባሮች ልጆች ነን። አንተም ደግሞ እግዚአብሔርን አገለግላለሁ ብለህ እዛ ቁጭ ብለህ የእግዚአብሔር ቤት ታፈርሳለህ። አንተም እኮ አገልጋይ ነኝ ትላለህ። ዓለም በሙሉ የስም ክርስቲያኑ፣ መናፍቁም፣ ካቶሊኩም፣ እስላሙም፣ ጣዖት አምላኪውም፣ ዘረኛውም፣ ገዡም ሁሉም የዲያብሎስ ልጆች ናቸው። ለዘንዶው፣ ለእባቡ፣ ለሐሰተኛው ነቢይ የሰገዱ ናቸው። መንግስት ይሄንን አደረገ፣ መንግስት ይሄንን አጠፋ ብለህ ተናግረህ ታውቃለህ? እነ ሊቃውንቶች ይህን ተንፍሰህ ታውቃለህ? ጆሮህን ይልሃላ። የእሱ አገልጋይ ስለሆንክ እንዲች ብለህ አተነፍስም። አንተም ብር ለቀማ ላይ ነህ፣ እሱም ብር ለቀማ ላይ ነው። እሱም የሰው ነፍስ ለቀማ ላይ ነው። አንተም የሰውን ነፍስ ደግሞ በስብከት ስም በእግዚአብሔር ስም ቁጭ ብለህ ወደ ጨለማ የምትነዳ ነህ። አበቃ። ዋጋችሁን ታገኛላችሁ። አብቅቷል። አሁን የትም አታመልጥም። አሁን እንግዲህ ዛሬ ያልተሸፈነ የጥፋት ሁኔታ እየመጣ እያየን ነው። እንግዲህ አልተሸፈነ። ዓለም በፍርድ ተይዛለች። እንደ መልእክታቱ ፍርድ ይፈጸማል። ማንም ምድራዊም ሰማያዊም ኃይል አያስቀረውም። በጥቅሉ ሁሉም ከእውነት መንገድ የወጣ ሁሉ የእግዚአብሔርን ምክር ጥሪ የናቀ ያቃለለ በሙሉ የሚጠረግበት ሰዓት እነሆ ደረሰ። አበቃ፣ አበቃ፣ አበቃ። ወዴትም አታመልጡ። በቃ።